ሰላም ሰላም፣ የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት የታላቁ ፈጣሪ ሰላምና ፍቅር ከእናንተ ጋር ይሁን እንላለን። በዛሬ ቆይታችን ስለ ጎበዝ እህቶቻችን እናወራለን። ስለ እነዚህ እህቶቻችን የምናወራበት ዋና ምክንያት ደግሞ ሲቸገሩ እንመለከታለን። በተለይም ደግሞ በፍቅር ግንኙነታቸው ውስጥ፣ በትዳር ውስጥ እንዲሁም ደግሞ ከሰው ጋር ባላቸው communication፣ ከቤተሰቦቻቸው ከጓደኞቻቸው ጋር ብዙ ነገሮችን miss ሲያደርጉ፣ ምቾት ሳይሰማቸው ሲጨናነቁ እንመለከታለን። እና ለምንድን ነው ብዙ ጎበዝ ሴቶች የሚቸገሩት በተለይም ደግሞ በፍቅር ግንኙነት ውስጥ የሚለውን ያነበብኩትን የማውቀውንና የተለያዩ ጸሐፍት የሚነግሩን ነገር ደግሞ ወደ እናንተ አደርሳችኋለሁ። እናንተም ደግሞ እንደለመዳችሁት የራሳችሁን ሀሳብና አስተያየት ከስር ጻፉልን። የሚስማማችሁን የማይስማማችሁን ደግሞ ከስር በመጻፍ እንግዲህ ሀሳባችሁን በእኛ ላይ በመጨመር ሙሉ ልታደርጉ ትችላላችሁ። ገንዘብ ከመስጠት እንግዲህ ሀሳብ መስጠት ወይም ደግሞ ሰዎችን ያዘኑትን በሀሳብ መደገፍ ትልቅ ነገር ነው ብዬ አስባለሁ። ብዙ እህቶቻችን ይሄን እያደረጋችሁ ትገኛላችሁ፣ እናመሰግናለን። አሁንም ደግሞ ከእናንተ እርዳታ የሚፈልጉ፣ መጽናናትን ማበረታታትን የሚፈልጉ እህት ወንድሞቻችን አሉ። ከስር comment እያነበባችሁ ያን ነገር እንደምትሰጧችሁ ተስፋ እናደርጋለን። አዲስ የገባችሁ subscribe አድርጉ፣ የደውል ምልክቱን ተጫኑ፣ share like አድርጉት። ይሄ ቪዲዮ ለሌሎች ይጠቅማል ብላችሁ ካሰባችሁት ማለት ነው። እንግዲህ ወደ ሀሳቡ ስናልፍ በጣም ጎበዝ የሚባሉ እህቶቻችን፣ በተለይም የእኛ እህቶች እንግዲህ በእንደዚህ አይነት ነገር አይታሙ። ብዙዎች ከብዙ መሰናክል ውስጥ የወጡ፣ በተለይም ደግሞ በውጭ የሚገኙ እህቶቻችን ብዙ መሰናክሎችን አልፈው ነው እዚህ ደረጃ የደረሱት። እና ከጎበዝም በላይ ሌላ ቃላት ቢኖር ለእነሱ ቢሰጥ ያንሳቸዋል የሚል ሀሳብ የለኝም። ምክንያቱም ብዙ ሰዎችን አሳምነው ብዙ ነገሮችን አልፎ እዚህ ደረጃ ስለደረሱ ማለት ነው። እና በፍቅር ግንኙነታቸው ውስጥ ብዙ ነገሮች ሲከብዳቸው እንመለከታለን። የመጀመሪያው ሊከብዳቸው የቻለበት ምክንያት ምንድን ነው? ከጉብዝናቸው መብዛት የተነሳ አንዳንዶቹ በነገሮች ላይ ጠንቃቃ ይሆናሉ። ስለዚህ ስለ እያንዳንዱ ነገር የምንጠነቀቅ ከሆነ በጣም ነገሮችን እናከርና እስከ መበጠስም ሊደርስ ይችላሉ። እንደውም አንድ አባባል አለ፣ እጅግም ስለት ይቀዳል አፎት እንደሚባለው፣ በእያንዳንዱ ነገር ጠንቃቃ ሰዎች ከሆንን ልንሳሳት የምንችልባቸው ነገሮችን ከፍ እያሉ ይሄዳሉ። እና ጠንቃቃነታችን በተገቢ መልኩ ቢሆን አሪፍ ነው የሚል ሀሳብ አለ። ሁለተኛ፣ በጣም ጎበዝ የሚባሉ እህቶቻችን ብቸኛ በመሆናቸው ምቾት የሚሰማቸው ናቸው። ይህንን እንግዲህ ከምን አንጻር መውሰድ እንችላለን? ፍቅረኛ ከመያዛቸው በፊት፣ ከማግባታቸው በፊት ህይወትን በብቸኝነት አጣጥመዋታል። ራሳቸውን ማስተዳደር ይችላሉ። ራሳቸውን ከብዙ ነገር መጠበቅ ይችላሉ። ህይወታቸውን መምራት ይችላሉ። በገንዘብም፣ በትምህርትም፣ በማንኛውም ነገር፣ በስራም ሊሆን ይችላል። ራሳቸውን ማስተዳደር የሚችሉ ሰዎች በመሆናቸው ወንድን ደግሞ የሚፈልጉት የ financial የገንዘብ ችግራቸውን ለመፍታት ወይም ብቸኝነታቸውን ለመፍታት ወይም ቤት ውስጥ ያለውን ስራ እንዲያግዛቸው ወይም ደግሞ ሌላ እንግዲህ የሚባለው ከወሲብ ጋር የተያያዘ ነገሮችን ለመፍታት ሳይሆን ከወንድ ጋር መኖር ህይወት ስለሆነ፣ ለአዳም ሔዋን እንደምታስፈልገው ለሔዋንም ደግሞ አዳም እንደሚያስፈልጋት ይሄ አስተሳሰብ በመኖሩ፣ እንግዲህ በህይወት ውስጥ አግብቶ ወልዶ መኖር አንዱ ግብ በመሆኑ ይሄን ነገር ለማድረግ ስለሚፈልጉ ነው ወደ ህይወት ውስጥ የሚገቡ። እና ወደዛ ውስጥ ሲገቡ ይሄ ምቾታቸው ሊቀንስ ስለሚችል retreat የሚያደርጉበት ወይም ደግሞ ወደኋላ የሚመለሱበት እድል እጅግ በጣም ከፍተኛ ይሆናል ማለት ነው። ሌላው በጣም ጎበዝ የሆኑ ሴቶች ከስሜታቸው ይልቅ ጭንቅላታቸውን ይጠቀማሉ። ይህንን ለማስረዳት እንግዲህ ስሜት ሁላ ትክክል አይደለም። ትክክል የሆነ ስሜት አለ፣ ትክክል ያልሆነ ስሜት አለ። ብዙ ጎበዝ የሚባሉ ሴቶች ከስሜታቸው ይልቅ፣ ከሚሰማቸው ነገር ይልቅ ጭንቅላታቸውን ነው የሚጠቀሙት። ጭንቅላት ደግሞ አይሳሳትም። ጭንቅላታችን ትክክለኛ ነገር ነው የሚነግረን። እንግዲህ ይሄንን የሚያደርጉበት ዋና ምክንያት ምንድን ነው? ይሄ ምክንያታዊነት ከመሆን፣ ብዙ ከማወቅ፣ ብዙ የህይወት ልምድ ከማግኘት እና እውቀት ከማዳበር የተነሳ መሆኑን እንመለከታለን። ሶስተኛ የሚቸገሩበት ምክንያት ሁሉንም ነገር በጭፍኑ፣ ይሄ በ blind የምንለው ማለት ነው፣ በጭፍኑ የሚያምኑ አይደሉም። አንዳንድ ነገሮችን ይጠራጠራሉ። በተለይም ከነገሮች ወጣ ያሉ፣ የማይስማሙ፣ የተዝረከረኩ ነገሮች ወይም ደግሞ የተንጠባጠቡ ነገሮች ካሉ የሚጠራጠሩበት ጊዜ አለ። ስለዚህ የሚጠራጠሩ ነገር ላይ ደግሞ የበለጠ focus ያደርጉና የመጠንቀቅ እድል አላቸው። እና አንዳንዴ በፍቅር ውስጥ ስንኖር፣ በትዳር ውስጥ ስንኖር ያላየነውን ነገር የማመን ጥሩ ነው ብዬ አስባለሁ።
በእርግጥ ምክንያታዊነት መሆን ያስፈልጋል። ፍቅረኛንም ለማመን ፍቅረኛችን በሚያደርገው ነገር ላይ ተነስተን ልንደመድም እንችላለን። ነገር ግን አንዳንዴ ደግሞ ሰዎችን ማመን መቻሉ ራሱ ትልቅነት ነው ብዬ አስባለሁ። በዚህ ምክንያት ፍቅረኛ የሚያጡበት ጊዜ አለ። ሌላው የህይወት ዓላማቸውን ያስቀድማሉ። ጎበዝ ሴቶች ትልቁ ነገር እኔ የማደንቅላቸው ነገር ከወንድ በፊት ለሄዱበት ዓላማ፣ ለምሳሌ የሰው ሀገር የተሰደዱ እህት ወንድሞቻችንን መመልከት እንችላለን። አንዳንድ ወንድሞቻችን ትተሽ ነይ፣ ተይው፣ ብር ላኪ፣ እንደዚህ አድርጊ እያሉ የሚጨቀጭቋቸው አሉ። እና ካልፈለግ ተወው፣ እኔ ግን የሄድኩበትን ዓላማ 1 ዓመትም 2 ዓመትም 5 ዓመትም ይችላል የኮንትራት ጊዜ ወይም ደግሞ ለ10 ዓመትም ሊሆን ይችላል ለመኖር ወይም ለመስራት የሄዱት፣ ይህን ዓላማዬን ሳላሳካ፣ ቤተሰቦችን ሳልቀይር፣ መያዝ የምፈልገውን ገንዘብ ሳልይዝ አልመለስም ወይም ደግሞ እንደዚህ አላደርግም ብለው ቁርጥ ያለ ሀሳብ ያላቸው እህቶቻችን እንዳሉ እናውቃለን። እና ይሄን ነገር እጅግ በጣም የምናደንቀው ነገር ነው። እና ዓላማ ማስቀደም ለእነሱ ትልቅ priority ነው። ስለዚህ ወንድ በህይወታቸው ቢመጣ፣ ፍቅር በህይወታቸው ቢመጣ ፍንክች አይሉም ማለት ነው። ሌላው ስለ ውጫዊ ቁንጅና ቦታ አይሰጡም። ብዙ እህቶቻችን ወደ ጉብዝናው ዓለም እንግዲህ ወደዚህ የራሳቸው master ወደ ማድረግ ዓለም ሲገቡ ቁንጅና nothing መሆኑን ይመለከታሉ። ለምሳሌ አንዱ ወንድ ደረቱ ስላበጠ፣ ቁመቱ ስለረዘመ፣ ጡንቻ ስላለው፣ መልኩ አለባበሱ ስለሚያምር ምናልባት መጀመሪያ ላይ ሊስብሽ ይችላል። Then ምንድን ነው gradually then አብረሽ እየኖርሽ በፍቅር እየኖርሽ ያለ ያ ነገሩ normal ይሆንብሽና ውስጡ ቀፎ ሲሆንብሽ፣ ውስጡ የሆነ quality ስታጪ መጠላት ይመጣል ማለት ነው። ውጫዊ ነገር ላይ focus አያደርጉም። ውስጣዊ ነገር ነው የሚያስደስታቸው። እንደውም ምን ይላሉ አንዳንድ እህቶቻችን? ከመልኩ አሪፍ ከሆነ ከሚያምር ወንድ ይልቅ ሳያምር ሙደኛ የሆነ፣ የገባው፣ ስለ ህይወት ሚስጥር የሚያውቅ፣ እውቀት ያለው፣ የሚያዝናናኝ፣ የሚያስቀኝ፣ የሚያስብልኝ፣ የሚወደኝ፣ የሚያፈቅረኝ ወንድም እፈልጋለሁ ብለው የሚናገሩበት ጊዜ እንግዲህ አለ። ይሄንም እንደ እውነት አድርገን እንወስደዋለን ማለት ነው። ሌላው ጎበዝ ሴቶች ከፍ ያለ መስፈርት ነው ያላቸው። እነሱም የሚዳኙበትና ራሳቸውም አሪፍ ነገር እንዳላቸው ይታወቃል። ስለዚህ ወንድን ሲፈልጉ፣ የፍቅር ጓደኛ ሲፈልጉ፣ ትዳርን ሲፈልጉ የሚያስቀምጡት መስፈርት ከ normal ኡ መስፈርት ወጣ ያለ ነው። ከ normal ኡ መስፈርት ወጣ ያለ ነው እና ያንን መስፈርት ደግሞ የሚያሟላ ብዙ ወንድ እንግዲህ ላይገኝ ይችላል። በተለይ በአሁን ጊዜ ወንዱ ያው ከጥቅም ፈላጊነት አንፃር፣ ከሴት ጋር ተቀራርቦ ቶሎ የመሸሽ አንፃር፣ በፊት የሚያሳየውን ፍቅር እስከ መጨረሻው የማስቀጠል ነገር፣ እነዚህ እነዚህ ነገሮች እንደ ክፍተት ስለሚታዩበት መስፈርታቸው እጅግ በጣም የላቀ በመሆኑ የሚመጥናቸው ወንድ ብዙ ጊዜ አያገኙም። ሌላው በቀላሉ መቀራረብ አይችሉም ነው የሚሉን እንግዲህ ተመራማሪዎች። ጎበዝ የሆኑ ሴቶች ከሰዎች ጋር መቀራረብ አይችሉም። ይሄ የሆነበት ምክንያት ደግሞ ምንድን ነው? ቶሎ ሰዎችን አይቀርቡም፣ ቶሎ ሰዎችን አይርቁም። አንዳንድ ድክመት ያለብን ሰዎች ግን ብንመለከት ቶሎ ሰዎችን እንቀርባለን፣ ቶሎ ከሰዎች ጋር እንራራቃለን። ይሄ በጣም መጥፎ የሆነ ባህሪ ነው። ነገር ግን መጀመሪያ ላይ አለመቅረብ ይሻላል። ከቀረብን በኋላ ደግሞ ቶሎ መራቁ ተገቢ አይደለም እና እነዚህ እውቀት ስላላቸው ጎበዝ ስለሆኑ ቶሎ መቀራረብ አይችሉም። Then የሚፈልጉትን የፍቅር ጓደኛ ደግሞ ወዲያው ማግኘት አይችሉም። ሌላው ብዙ ወንዶች ጎበዝ ሴቶችን ይፈሯቸዋል። ይሄ የሆነበት ምክንያት ደግሞ በተለምዶ እኛ ያደግንበት አስተሳሰብ አለ። ሴት ልጅ ለባሏ ትገዛ፣ ግን ትርጉሙ በደንብ master ማድረግ መቻል አለብን። እንደፈለገ ያደረገ እያዘዛት፣ እሱ ገንዘብ ስለሚያመጣ ብቻ፣ አደባባይ ስለሚውል ብቻ እሷን እንደፈለገ በስሜትም በ physical ም ሊያደርግባት የሚችሉ ነገሮች ከዚህ ፊት ነበሩ። እነዚህ ነገሮች ግን አሁን እየቀሩ መጥተዋል። ሴቶች ራሳቸውን እየቻሉ መጥተዋል። Then ወንዶች ደግሞ እንደዚህ አይነት confidence ያላት ሴት፣ አቅም ያላትን ሴት መቅረብ አይፈልጉም። ምክንያቱም እስር ቤት አድርጎ ሊያስቡት ስለሚችሉ ነገሩ ማለት ነው። 10ኛ ላይ እንግዲህ ጎበዝ ሴቶች መታሰር አይፈልጉም ወይም ደግሞ ነፃነታቸውን ይፈልጋሉ ይባላል። እና ነፃነት በነገራችን ላይ በጣም ወሳኝ ነገር ነው እና የማይረዳቸው ወንድ ካገኙ፣ በተለይም ደግሞ ትዳር ውስጥ፣ ፍቅር ውስጥ ነፃነታቸውን የሚገፋቸው ወንድ ካገኙ ከእሱ ጋር አይቀጥሉም። በነገራችን ላይ ትዳር፣ ፍቅር ነፃነትን አይገፍም። እኛ ነን ነፃነትን እንዲገፍ አድርገን የምናስበው ወይም ደግሞ የምናደርገው ማለት ነው። እና ነፃነታችን ምንድን ነው? ግዴታችንስ ምንድን ነው? ኃላፊነታችንስ ምንድን ነው ብለን ካሰብን እነዚህ አይነት ነገሮች ሊጣረሱ አይችሉም። ሌላው ጎበዝ ሴቶች እንግዲህ መሸነፍ አይፈልጉም ነው የሚባለው። ይሄ የሆነበት ምክንያት ደግሞ ምንድን ነው? አንድን ነገር ማድረግ እንደሚችሉ ሰርተው ማሳየት እንደሚችሉ፣ አቅም እንዳላቸው፣ ችሎታ እንዳላቸው ያምናሉ በራሳቸው ማለት ነው። ስለዚህ ከሽንፈት በኋላ ማሸነፍ እንዳለ ይገባቸዋል። ዛሬ ያሸነፉ ማለት ደግሞ ነገ በሆነ ነገር ላይ fail እንደሚያደርጉ፣ ደግሞ ደግሞ እንደሚነሱ ያውቁታል። በነገራችን ላይ ሽንፈት የሚለውን አስተሳሰብ ስንወስደው ሽንፈት ማለት ወድቆ መቅረት ማለት ነው። አንድ ሰው መውደቅ የሽንፈት መውደቅ የስኬት መጀመሪያ ነው። በነገራችን ላይ ግን የማይሳካልን ወይም ተሸንፈን የምንቀረው እዛው የወደቅንበት ቦታ ላይ ከቀረን ነው እንጂ በተደጋጋሚ ከሞከርን አንድ ነገር ለማሳካት የፈለገውን ያህል ጊዜ ወይም ደግሞ ገንዘብ፣ ጉልበት ይውሰድ እንጂ ማሳካታችን አይቀርም እና እነሱ እንደዚህ አይነት አስተሳሰብ አላቸው። በዚህም ምክንያት ሰዎች ትዕቢተኛ ወይም ደግሞ ኩራተኛ አድርጎ ያስቧቸዋል። ሌላው በእነሱ መጠን የሚሄድላቸው አያገኙም። እነሱ quality ያላቸው ሴቶች ናቸው። እነዚህ ጎበዝ የሚባሉ ሴቶች quality ያላቸው ናቸው። በአስተሳሰብም፣ በፍቅር አሰጣጥም፣ ሰውንም በማክረብ፣ ሰውንም appreciate በማድረግ፣ ህይወትንም በመምራት በጣም quality ስላላቸው በዛ ደረጃ የሚሄድላቸው ሰዎች አያገኙም። እና ወንዶች ብዙ ጊዜ ከበስተጀርባ የሆኑና ወይም ደግሞ ወንዱ ከእሷ እኩል መራመድ ያቅተውና ዞር ብላ ስታየው፣ እንግዲህ ብዙ ርቀት ከእሷ ርቆ ስታየው ተስፋ መቁረጥ ውስጥ ትገባና ያላትን ፍቅር ታፈርሳለች ማለት ነው። ሌላው ጎበዝ የሚባሉ ሴቶች ከመሰላቸት ጋር የተያያዘ ነገሮችን እንመለከትባቸዋለን። ይሄ የሆነበት ምክንያት ደግሞ ምንድን ነው? ጎበዝ ሰዎች ተመሳሳይ የሆነ ነገር አይፈልጉም። በየቀኑ አዳዲስ ነገር ይፈልጋሉ። በየወሩ አዳዲስ ነገር ይፈልጋሉ። በህይወታቸው ላይ ለውጥ ይፈልጋሉ። አንድ ነገርን ሙጭጭ ብለው እዛ ላይ በምቾት ውስጥ የመኖር ፍላጎትም የላቸውም። ስለዚህ አዳዲስ ነገር የሚፈልግ ሰው አዲስ ነገር ከሚወደው ከሚያፈቅረው ሰው ላይ ካጣ what will happen? ጥሎ መሄድ ወይም ደግሞ ፍቅሩን ማፍረስ ይሆናል። እና አዲስ ነገር ፈላጊዎች በመሆናቸው ወንዱ ደግሞ አዲስ ነገር መፍጠር ካቃተው አብሯት መሄድ አይችልም ማለት ነው። ሌላው መጨረሻ ላይ እንግዲህ የምነግራችሁ ቆንጆ የሚባሉ ሴቶች ብቸኝነትን ይመርጣሉ ይባላል። በብቸኝነት ውስጥ ብዙ ነገሮች እንግዲህ ሊኖሩ ይችላሉ። ምናልባት በዚህ ዓለም ላይ ተሳካላቸው የምንላቸው አንዳንድ ሴቶችን ከተመለከትን still ያላገቡ ወይም ደግሞ ልጅ ያልወለዱና በብቸኝነት ህይወት ውስጥ ያሳለፉ እንዲሁም የሌሎችን የተቸገሩ ሰዎች ልጆች የሚያሳድጉ